ኮሎኔል ተስፋዬ ጥላሁን እባላለሁኝ። በትምህርትና ስልጠና ዋና መምሪያ የእቅድና ፕሮግራም መምሪያ ኃላፊ ነኝ። እንግዲህ ይሄ መርሃ ግብር ከተጀመረ እንግዲህ የቆየ ነው። በጠቅላይ ሚኒስቴራችን በክቡር ዶክተር አብይ አህመድ አማካኝነት በሀገር ደረጃ እንግዲህ የአረንጓዴ አሻራን ማንኛውም የኢትዮጵያዊ የሆነ ዜጋ በሙሉ እንዲያሳርፍ ከማለት የተጀመረ ነው። ከዛን ጊዜ ጀምሮ እየተከልን ነው ያለ ነው። ዛሬም እንግዲህ ወቅቱና ጊዜውን ጠብቆ በመምጣቱ እኛ ያው ጠብቀናል፣ እየተከልንም ነው ያለ ነው እንደ መከላከያ ሰራዊት። ምክንያቱም በእኛ አሁን ለምሳሌ በትምህርትና ስልጠና ዋና መምሪያ ውስጥ ብዙ ማሰልጠኛ ጣቢያዎች አሉን። እነዚህን የአረንጓዴ አሻራ ማዋል ብቻ ሳይሆን ለራስ ጥቅምም፣ ምክንያቱም ለምግብነት የሚውሉ ተክሎች ስላሉ እነዚህም በብዛት በማምረት አካባቢያችንን ምህዳሩን በመለወጥ ትልቅ ስራ እየተሰራ ነው ያለው። ምህዳሩን ስትመለከተው፣ አሁን እዚህ ግቢ ላይ ራሱ ስትመለከተው ትልቅ ሳቲስፋክሽን የሚያሰማ ነው። ደስ የሚል ነገር ነው። ይህንን ሁሉም ሰው በርትቶ መስራት መቻል አለበት። ምክንያቱም የአየር ንብረት መለወጦች ለእኛ የሚያስገኙትን ጥቅም በማሰብ ነው እንጂ ዝም ብለን ተክለን መሄድ አይደለም። ጸድቀው እንዲሄዱ የአፈሩን አይነት አይተን እንግዲህ ተጠንቶ ነው ይሄ ቦታ ላይ አሁን ተከላ እየፈጸምን ያለ ነው። ውሃ ማግኘት ይችላሉ። ከውሃ ባሻገር እኛ ምን አይነት እንክብካቤዎች ማድረግ አለብን የሚለውን በሙሉ በግንዛቤ ውስጥ ማንኛውም አባል አስገብቶ እየሰራ ነው ያለው እንደ መከላከያ ሰራዊት ተቋም፣ በተለይ በእኛ በትምህርትና ስልጠና ዋና መምሪያ ይሄ ትኩረት ተሰጥቶት እየተሰራ ያለ ነው። በእቅድም እየመራ ነው ያለ ነው። አገርን ስንጠብቅ ሕዝብንም ነው የምንጠብቀው። እንግዲህ ንብረት፣ ሕዝብ፣ አገር ተብሎ የተቀመጠን ነገር ከተለያዩ አደጋዎች የመከላከል የመጠበቅ ስራ ነው እየሰራ ነው ያለ ነው። ይህንንም የአረንጓዴ አሻራ በምናሳረፍበት ጊዜ ሊደርሱ የሚችሉ፣ በተፈጥሮ ሊደርሱ የሚችሉ አደጋዎችንም እየታደግን እንዳለን ነው የምናስበው። ሁለቱም ሲተሳሰሩ ከአደጋ ማህበረሰባችንን፣ ከአደጋ አፈራችንን፣ ከአደጋ አገራችንን የምንጠብቅበት ነው። ደን ባለማን ቁጥር ብዙ በደን ውስጥ ሊኖሩ የሚችሉ ነፍሳቶችም አሉ፣ እንስሶችም አሉ። እነዚህንም እንታደጋለን። አይደለም የሰው ልጅ ብቻ አይደለም። የሰው ልጅ ደግሞ ሊተነፍሰው የሚችለው ኦክሲጅን የሚያገኘው ከተለያዩ እጽዋቶች ከምናገኛቸው ነው። ስለዚህ ይህንን የማስፋት፣ የተለያዩ እርጥበቶችን በማግኘት ጥሩ አየርን የመተንፈስ እድል ማግኘት ትልቅ ነገር ነው። ስለዚህ በዚህ መንገድ ማህበረሰባችንን የመታደግ ስራ እየሰራን ነው። በሁለቱም መንገድ ስታቆራኛቸው አንድ የሚሆኑበት መንገድ አለ።
ኮሎኔል አዲሱ ሽፈራው እባላለሁ። አዎ፣ የመከላከያ እንግዲህ ከተሰጠው ሀገራዊ ተልእኮ በተጨማሪ የሀገር ልማት፣ የስነ ምህዳሩ እንዲጠበቅ የማድረግ እንቅስቃሴ ያደርጋል በየአመቱ። ስለዚህ ይሄ በመትከል ማንሰራራት የሚል መርህን ተከትሎ ዛሬ በመከላከያ ደረጃ የእኛም ተቋም ችግኝ ተከላ ጅማሮ ተደርጓል። እኛም ያንን ለመሳተፍ ነው የመጣ ነው ማለት ነው። አገርን እየጠበቀ አረንጓዴ አሻራም ደግሞ ተግባራዊ እንዲሆን የማድረግ እንቅስቃሴን በሰፊው ከዚህ በፊትም እየሰራ ነበረ። አሁንም በተመሳሳይ ያንን ተግባራዊ ለማድረግ አገር እየጠበቀ በዚህም ደግሞ የደን ሽፋኑ ሰፊ እንዲሆንና ሀገር እንድትለማ የማድረግ እንቅስቃሴ እያደረገ ይገኛል ማለት ነው።
ኮሎኔል መዓዛ ዘለቀ እባላለሁ። የጤና ዋና መምሪያ ሴቶች ጉዳይ ኃላፊ ነኝ። መርሃ ግብሩ እንደ መከላከያ ሰራዊት ያው ግዳጅ ብቻ አይደለም እኛ የምንወጣው፣ ብዙ ብዙ ነገሮች ላይ እንሰማራለን። አንዱ የችግኝ መትከል መርሃ ግብር ዛሬ ተጀምሮ ችግኞች ተሰጥተውናል። ይሄንን በተቋማችን እንደ ተቋም ማለት ነው። ስለዚህ እነዚህን ችግኞች በግቢያችን ጀምረናል። ሌሎች የሚሰጠንም ቦታዎች አሉ። እነዚህን ችግኞች እንተክላለን። ከዚህ ባሻገር ደግሞ ተክለን ብቻ መሄድ አይደለም። ያው ተክለን ተመላልሰን መተን ችግኞቹ ምን ላይ እንደደረሱ መንከባከብ ስለሚፈልግ የግድ አሻራችን መጣላችን አንድ ነገር ነው። ስለዚህ ችግኝ መትከሉ ደግሞ ጥቅሙ ምንድን ነው? እንደ ጤና ዋና መምሪያ ችግኝ መትከል ያው አሻራው ማለታችን እንደ አየር ንብረትም የግድ አስፈላጊም ስለሆነ እንደ ሀገራችን ደግሞ አረንጓዴ አሻራ መትከላችን ልዩ ያደርገዋል። ስለዚህ ከግዳጅ ጎን ለጎን አሻራችንን ማስፈራችን እና ችግኝ መትከላችን ትልቅ ጥቅም አለው። እንደ መከላከያ ግዳጅ እኛ የአገር ጠባቂ ነን። መከላከያ ሰራዊት የአገር ጠባቂ ነው። የአገርን ሉዓላዊነት ነው የሚጠብቀው። በዛ ባሻገር ደግሞ የሀገርን አሻራ እነዚህ አረንጓዴ አሻራዎችን መትከሉና ማስፈሩ ግድ ነው። ምክንያቱም እንደ አየር ንብረቱ ስታየው እንደ ጎርፍ፣ እንደ አንዳንድ ነገሮችን እነዚህን ለመከላከል የግድ መትከል ስላለበት እንደ ሕዝባችን እኛም ከግቢያችን ከሕዝባችን ጋር መሳተፍ ስላለብን የግድ ይሄንን ደግሞ እንደ ሀገር ጠባቂነታችን ይሄንንም መጠበቅ ስላለብን አብሮ ከህዝቡ ጋር አብሮ መትከሉ ግድ ነው።